መጻጉዕ በወቅቱ በዘመኑ የእግዚአብሔር ማዳን በሚገለጥበት የመጠመቂያ ስፍራ ተቀምጦ ማዳን በተስፋ የሚጠባበቅ፣ እግዚአብሔር የማዳን ኃይሉን ሲገልጥ እዛች ስፍራ ላይ የጸኑና ቀድመው የገቡ ከሕመማቸው፣ ከችግራቸው፣ ከደዌያቸው ይፈወሱ ስለነበረ በዛች የፈውስ ቦታ ላይ ብዙ ሕመምተኞች፣ ብዙ ጤና ያጡ፣ ተስፋ የተቆረጠባቸው እዛች ቦታ ላይ ተሰባስበው የእግዚአብሔርን ማዳን፣ የእግዚአብሔርን ምሕረት እየተጠባበቁ፣ እግዚአብሔር ለእነሱ የሚያደርገውን፣ ለእነሱ የሚሰጠውን በረከት እየተጠባበቁ ይኖሩ ነበር። እና ይቺ መጠመቂያ ደጁ የጸና የበረታ፣ የእግዚአብሔር መልአክ ከሰማይ መጥቶ አንድ ጊዜ መጠመቂያዋን ውሃዋን ሲባርካት እዛ ዙሪያውን ታመው የነበሩ ሰዎች የእግዚአብሔር መልአክ እንደባረካት ወዲያውኑ በፍጥነት ዘሎ ከውሃው ውስጥ የሚገባ የመጀመሪያውን ፈውስ ያገኛል። ስለዚህ የመጀመሪያ ሰው መሆን ያስፈልጋል። እዛ ባህር ወይም ውሃ ገብቶ መልአኩ ውሃዋን እንደባረካት ገብቶ ለመፈወስ ሰው ያስፈልጋል። እና ሰው ያላቸው ወዲያው መልአኩ እንደባረከው ወዲያው ዘለው ገብተው የመጀመሪያውን ፈውስ ያገኛሉ። የሌላቸው ግን እንደዚሁ እየተጠባበቁ ይኖራሉ። እና ይህ ሰው 38 ዓመት ሙሉ በዚህ አይነት ተስፋ ኖረ፣ እየተጠባበቀ ዛሬ፣ ነገ፣ ከነገ በኋላ ምሕረት አገኛለሁ እያለ እየተጠባበቀ በዛች መጠመቂያ ስፍራ በጽናት 38 ዓመት ሙሉ ኖረ። 38 ዓመት ማለት የአንድ ጎልማሳ ዕድሜ ነው። እንግዲህ አስቡት። 38 ዓመት ሙሉ በሕመም ላይ መኖር እንዴት እንደሚያሰለች፣ ቤት ላይ መኖር እንዴት እንደሚያሰለች፣ ጣራ መቁጠር እንዴት እንደሚያሰለች። እንግዲህ እንዲያው ትንሽም እንኳን ቢሆን አሁን ይሄ ህመም፣ ይሄ ጉንፋን የሚባለው ሰሞኑን ይህን 3 ዓመት እንደምታዩት ነው ያለው ግርግር ከባድ ነው። በመላው ዓለም ዳኛ ሆኖ ባለስልጣን አይል፣ የተማረ ያልተማረ አይል ሁሉን እየያዘ እግዚአብሔርን እንዲያስታውስ እያደረገ ነው። በነገራችን ላይ ትምህርት ነው። እግዚአብሔር ጤናውን ሲሰጠን ደግሞ በሌላም ጊዜ እንኳን ምን ያክል ከእግዚአብሔር ጋር አብረን እንደምንሄድ በሕይወታችን ያለ ውጣ ውረድ ከውጣ ውረዱ አንዱ የሆነ ነው ጤና። እና ይሄ ሰው በዛ ቦታ ላይ ሲጠባበቅ ሰው ሁሉ ትቶት፣ ቤተሰብ ሁሉ ሰልችቶት፣ የሚረዳው አጥቶ እንግዲህ 38 ዓመት ሙሉ ምን ያክል ሰውየው እንዴት ከስቶ ሰውነቱ ገርጥቶ እንደሆነ መገመት ይቻላል። ምግብ ያስፈልጋል፣ ለህመምተኛ የሚያስፈልግ ምግብ። ይሄ ሰው ሰውነቱ በሙሉ የጸና አልነበረም፣ ግን አለ፣ ነፍሱ አለች። እና እግዚአብሔር እንዲህ አይነቱን ችግር ያለበትን፣ በእንዲህ አይነት ፈተና ውስጥ ያለውን ሰው እግዚአብሔር ይመለከተዋል። ወደዚህ ሰው ስፍራ ኢየሱስ ክርስቶስ ሄደ ይላል። እንግዲህ የኛ አምላክ መቼም ችግር ላይ ያሉትን፣ ረሃብ ላይ፣ ሕመም ላይ፣ ስቃይ ላይ ያሉትን ነው እየሄደ የሚያድነው እንጂ እንደ ዘመን ባለስልጣን ወደ ደህና ቦታ፣ ወደ ተስተካከለ ቦታ ወደ አሸበረቀ ቦታ አይደለም የሚሄደው የኛ መድኃኒት ኢየሱስ ክርስቶስ። ሰው ወደ ሌላቸው ነው የሚሄደው። ዛሬም በየመጠመቂያው፣ በየሆስፒታሉ፣ በተለያየ ስፍራ በየቤቶቻቸው ሰው አጥተው ረዳት አጥተው በሕመም ላይ የሚሰቃዩትን መድኃኔዓለም በቃሉ ይፈውስልን።
አሜን።
ወደዚህ ሰው ቦታ ሄደና ጥያቄ ያቀረበለት። ጥያቄውም ልትድን ትወዳለህን አለው። ይሄ ሰው ከሕመሙ ጽናት የተነሳ አዎ ማለት ነበር የሚገባው። ሰው ቂመኛ ነው። ሰው ብዙ ተደርጎለት የተደረገለትን የማያስብ ሐሜተኛ ነው። እድናለሁ ማለት ሲገባው፣ አዎ ማለት ሲገባው ወደ መጠመቂያው የሚወስደኝ ሰው ስለሌለ፣ ሰው ስለሌለኝ፣ ብቸኛ ስለሆንኩኝ ብሎ ማማረር ውስጥ ገባ። እንደዚህ ነው የሚሆነው በሰው ልጅ ሕይወት ውስጥ። ልትድን ትወዳለህ የሚለው መልስ ዘመድ ስለሌለኝ ሊሆን አይችልም። መልሱ እንደው በጥያቄና መልስ እንኳን ቢሰራ ልትድን ትወዳለህ ሲባል አንድ ሰው መልሱ ሊሆን የሚገባው ወገን ስለሌለኝ፣ ዘመድ ስለሌለኝ አይደለም። አዎ ነው ወይ ደግሞ አልፈልግም ነው። ከሁለት አንዱ ነው። ይህ ሰው የነበረበትን ሮሮ አቀረበ። ኢየሱስ ክርስቶስ ግን የመጨረሻውን ሐሳቡን ተረድቶ ተነሳ፣ አልጋህን ተሸክመህ ሂድ የሚል ቃል ሲያወጣ ያ ለ38 ዓመት ሙሉ ደርቆ የነበረ ሰው፣ ሰውነቱ ተጨማዶ የነበረው ሰው ገመምተኛ ሳይሆን ብድግ ብሎ ተነስቶ 38 ዓመት ሙሉ የተሸከማትን አልጋ እሱ በደቂቃ ተሸክሟት ወደ መጠመቂያው ሄደ። በተስፋ ይጠባበቃት የነበረችው መጠመቂያ፣ መልአክ ሲነካት ይድንባት ዘንድ ይጠባበቃት የነበረችው መጠመቂያ መልአኩ ሳይሆን የመልአኩ ፈጣሪ መድኃኔዓለም ኢየሱስ ክርስቶስ መጥቶ በእግር ወዳለበት መጥቶ ሂድ ግባና ተጠምቀና አለው። ለምንድን ነው ድኗል? ድኖ ሳለ ለምንድን ነው ወደ ውሃው ሂድ ያለው የሚል ጥያቄ ይነሳ ይሆናል። ኢየሱስ ክርስቶስ የብሉይ ኪዳኑን እያንዳንዱን የነበረውን ሕግ የሚደመስስ አምላክ አይደለም። በዛች መጠመቂያ ሰዎች ሂደው ድነው እንደሚወጡ ሁሉ ምንም በእግዚአብሔር ቃል በደቂቃ ቢድንም እንኳን ውሃ ውስጥ ገብቶ ስርዓቱን ፈጽሞ መመለስ አለበትና ወደ መጠመቂያዋ ሄደ። ወደ መጠመቂያዋ ገባ። ከዛ በኋላ አልጋውን ተሸክሞ ዳነ። አልጋውን ተሸክሞ የነበረው ችግር ሁሉ ተፈቶ ጤንነቱን አገኘ። ኢየሱስ ክርስቶስ ይህንን ካደረገለት በኋላ ሌላ ጊዜ ሲያስተምር በመቅደስ አገኘው እና ይሄ ሰው ከዳነ በኋላ ቀኑ ሰንበት ስለነበረ በዙሪያው የነበሩ ዓይናቸው የጨለመ በእግዚአብሔር ስም የሚነግዱ እንዴት በሰንበት ቀን ይሄ ሰው ይድናል? በዓላችን ሽሯል፣ እንዴት ይድናል? ብለው ሊያሰቃዩት ጀመሩ፣ ሊያንገላቱት ጀመሩ። በበዓል እንዴት በሰንበት ቀን እንዴት ይድናል ይሄ ሰውዬ? ተመልከቱ፣ የሰው ሕግ ምን ያክል ጨካኝ እንደሆነ ተመልከቱት። ታሞ እየማቀቀ የነበረው ሰው ኧረ እሰይ እንኳን ዳነ ማለት ሲገባ እንዴት በሰንበት ቀን ይፈወሳል ብለው የፈወሰውንና እንዴት እንደተፈወሰ በሕጋቸው በድንጋይ ሊወግሩ ይፈልጉት ነበረ። በድንጋይ ደብድበው ሊገሉ ማለት ነው። ሕጉ መቅጫው ያ ስለነበረ ነው። እና ተጨነቀ። እኔ አይደለሁም ያዳነኝ ማን እንደሆነ እኔ አላወቅኩም፣ እኔ አይደለሁም እያለ ሲጨነቅ ቆየ። በሌላ ጊዜ ኢየሱስ ክርስቶስ ሲያስተምር በመቅደስ አገኘው። በመቅደስ አገኘውና ከዚህ የባሰ ኃጢአት እንዳያገኝህ፣ ከዚህ የባሰ ነገር እንዳያገኝህ ኃጢአት አትስራ አለው። ያኔ እንደዛ ሲለው አገኘሁት እኮ እኔን ያዳነኝ እናንተ ባልሻረ እያላችሁ ያንገላታችሁኝ እሱን አገኘሁት ብሎ ወዲያውኑ ኃጢአት ሊሰራ ፈለገ። በክርስቶስ ላይ ጠቁሞ በሕጋቸው በድንጋይ ተወግሮ እንዲሞት። ነገሩ ለዛ አይደለም የመጣው ክርስቶስ በመስቀል ላይ ተሰቅሎ አድኖ ለመሄድ እንጂ ያለ ጊዜው ሊሞት አይደለም የመጣው ክርስቶስ። እሱ ግን ታማኝ አልነበረም። ያዳነውን ነካሽ ነበረ።
በአንድምታው መጽሐፍ ላይ ምን ይላል? በዕለተ ዓርብ በጥፊ መጥቶታል ጌታ እና እጁም እንደ እሳት ሲያበራ ይታያልም ይኖራልም ይላሉና እንግዲህ የክርስቶስ ሁኔታ እንደዚህ ነው። እያዳነ እየተገፋ፣ እየባረከ እያከበረ፣ የሚያከብሩት ደግሞ እየካዱት እየተዉት ነውና ሕይወት እንደዚህ ነው የነበረው። በዚህ በዮሐንስ ወንጌል ምዕራፍ 5 ላይ ያለው ለእኛስ በዚህ ዘመን ላለ ነው ብለን ስንል ሐዋርያው ያዕቆብ ቅድም በቅዳሴው ሲነበብ እንደሰማችሁት ምዕራፍ 5 ቁጥር 14 ላይ የታመመ ሰው ቢኖር ካህኑን ወደ ቤቱ ይጥራ፣ ይጸልይለት፣ የጻድቅ ሰው ጸሎት ድውዩን ይፈውሳልና ይላል። ይሄ የአዲስ ኪዳን ሕግ ነው። እንግዲህ በዚህ ዘመን ክርስቲያን ሲታመም ምንድነው ማድረግ ያለበት? ካህኑን ጠርቶ አሞኛል ብሎ መንገር፣ ካህኑን ጠርቶ ወደ ቤቱ ጸልዩልኝ ማለት ይገባል። ይህንን ስል ኮሮናን አይጨምርም። የዚህ ዘመን ኮሮና፣ የዚህ ዘመን ኮሮና ከኮሮና በፊት ሕጉ ሰው ተላልፎታል። በተለይ በውጭ የሚኖረው ሲያመው ወደ ሆስፒታል ነው እንጂ ካህኑን ጠርቶ እኔ ጸልዩልኝ አይልም። እንዲሁም እዚህ ሀገር ያየሁት ምንድነው? ድብብቆሽ በጣም ይገርመኛል። ድብብቆ መደባበቅ፣ እንዳልታመመ እንዳልተያዘ ምንድነው ይሄ የሚያስፈራው? ምንድነው ይሄ በዓለም በሰው የሆነ እኮ ነው። ምንድነው መደባበቅ? አንዳንዴ ለሐሜትም እንዲመችም ይመስለኛል መደበቅ። ይሄ ራሱ ሌላ ኃጢአት ነው። ጸልዩልኝ አባቴ፣ እንዲህ አይነት ደረጃ ላይ ነው ያለው። ጸልዩልኝ አባቴ፣ በረከትም ሲገኝ እግዚአብሔር ባርኮኛል ይጸልዩልኝ። በየደቂቃው ሰውና እግዚአብሔር የሚኖሩት በእንደዚህ አይነት ሁኔታ ነው። የያዕቆብ ምዕራፍ 5 ቁጥር 14 ላይ ያለውን ይዩት። በሌላው ደግሞ በሁለተኛው ካህን ሲነበብ እንደሰማችሁት የሐዋርያት ሥራ ላይ ምዕራፍ 3 ላይ የእግዚአብሔር ሰዎች መቅደስ ዳር ተቀምጦ ሳንቲም እየለመነ የነበረውን ለ40 ዓመት ነው ደግሞ የዚህም ሰውዬ እግሩ ታስሮ መንቀሳቀስ የማይችል የነበረውን ተቀምጦ ሳንቲም እየለመነ ሳለ ቅዱስ ዮሐንስና ቅዱስ ጴጥሮስ ወደ ምኩራቡ ለጸሎት ወጡ። ሳንቲም ሲለምን ቀና ብሎ ሲያይ እነሱም ሳንቲም ይሰጡኛል ብሎ ነበር ያሰበው። ቅዱስ ጴጥሮስና ቅዱስ ዮሐንስ ግን በፊቱ ቆሙና ምን አሉት? ተነሳ፣ እኛ ወርቅ ሳንቲም ገንዘብ የለንም። ተነሳና ተመላለስ፣ በኢየሱስ ክርስቶስ ስም ተነሳና ተመላለስ አሉት። ወዲያውኑ ሰውየው የታመመው ሰውዬ ብድግ አለ፣ ቁርጭምጭምቱም ጸና ይላል። ደካማ የነበረው ቁርጭምጭምቱ ጸና፣ ወዲያውኑ በፊታቸው ተመላለሰ። የሚያዩትም ሰዎች እንዴት ይሄ ሰው ታሞ የነበረ ሲለምን የነበረ 40 ዓመት ሙሉ ዝቼ አጠገብ ሳንቲም የሚለምን የነበረ ሰው እንዴት እንደዚህ ሊሆን ቻለ እያሉ እሱ ነው አይደለም ተባባሉበት። ቅዱስ ጴጥሮስ ግን ብድግ ብሎ ይሄ ሰው እንደናንተ እኛን ሳንቲም ሊጠይቀን ፈልጎ ነበረ፣ እኛ ግን ሳንቲምና ወርቅ አልሰጠነውም፣ የሰጠነው ስሙን ነው። እናንተ ሰቅላችሁ ክዳችሁ በገደላችሁ በኢየሱስ ክርስቶስ ስም ነው የዳነው። ሁሉ የሆነው በእሱ ስም ነው። እርሱንም እግዚአብሔር ከሙታን አስነሳው ብሎ ተነስቶ ተናገረ። በዚህ ጊዜ ሁሉም አጉረመረሙ። እንግዲህ ይህ የሚያሳየው ምንድን ነው? እምነት ሁሉም ከመቶ መቶ የሚከተለው የሚያምነው አይደለም፣ የሚኖረው አይደለም። በእምነት ውስጥ ተጠቃሚ የሚሆነው የታደለው፣ የተመረጠው፣ የፈለገው ነው እንጂ በጅምላ ይኖራል። አንዳንድ ጊዜ አማኝም ሆኖ በጅምላ ይኖራል፣ ሰው እየተመላለሰ ይኖራል ዝም ብሎ። ነገር ግን የእግዚአብሔር ጸጋ የእግዚአብሔር ክብር የሚገኘው በመፈለግና በመለየት ነው። ስለዚህ የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች ዛሬም በዚህ ዘመን እኛ ስጋ ይታመማል፣ ምንም ኃጢአት አይደለም። በስጋ መታመም ኃጢአት አይደለም። ይሄ አጋጣሚ ነው።
እና በሚያማችሁ ጊዜ፣ በሚያጋጥማችሁ ጊዜ ጸልዩልኝ ማለት፣ ቤተ ክርስቲያንን የሙጥኝ ማለት፣ በቤት ውስጥ መኖር፣ ባላችሁበትም እግዚአብሔር በቤታችሁ ውስጥም አለ። መጽሐፉ እንደሚናገረው እግዚአብሔርን ከኔ ጋር ሁን፣ ምሕረትህ ከኔ ጋር ይብዛ፣ ቸርነትህ ከኔ ጋር አይለየኝ፣ አንተ ሐኪሜ ነህ፣ አንተ ዶክተሬ ነህ፣ አንተ ችግሬን የምትረዳ ነህ። እስመ አንተ ተአምር ድካሙ ለሰብእ ኦ ኄር ወመፍቀሬ ሰብእ፣ አንተ ሰውን የምትወድ የሰውን ድካም የምታውቅ ነው የተባለለት። የሰውን ድካም ያውቃል፣ የት አካባቢ ድካማችን የት ላይ የት እንደሆነና በዚህ መልኩ ካልኖር አልቋል ዘመኑ። እንደምታዩት ያለቀ የተሟጠጠ ዘመን ነው። ፍቅር የሌለበት፣ ሰው በሰውነቱ የወረደበት፣ ሰው ከሰው ይልቅ ፖለቲካ የሚባለውን የሰይጣን መስመር ያመለከ የተከተለበት፣ እምነቱን ትቶ ከፖለቲካና ከጥላቻ ጋር የተጣበቀበት ክፉ ዘመን ነው። ትልልቅ የሚባለው ሰው ስታዩት በዚያ ተለክፎ ብቻ ከእሱ አካባቢ ሰው አይሞት፣ እሱ አካባቢ አይጎዳ እንጂ ሌላው ቢነድ ምን ቢል ቢቃጠል ስንት ሰው ነው ስንት ነው ከቁጥር ያለፈ እንደ ሰው ሆኖ ለመኖር የማያስችል ክፉ ጊዜ ደርሰናል። በጣም አስቸጋሪ ነው። ሌሊት ላይ ስመጣ በመኪናዬ ውስጥ SOS ሰማ ነበርና ሁለት ዩክሬንና ራሻ ሁለቱ ኦርቶዶክሶች ናቸው። ነገር ግን ሁለቱም በአንዱ በእግዚአብሔር እያመኑ ሁለቱ እምነቶች ይህንን ማስቆም ያልቻሉበትና አንድ ያልሆኑበት ምክንያቱ ምንድን ነው እያሉ ይወያዩ ነበረ። እንግዲህ ጋዜጠኞች በደህና ቀን ደህና ይዘግቡ፣ ደግሞ በችግር ጊዜ ማሳቀል ይወዳሉ። ማሳቀል ማመሰቃቀል ይወዳሉ እና ዓለሙ አስቸጋሪ ነው፣ ፈራጅ ነው። የዓለም ሰው መፍረድ ነው። ለምን ይህን አያደርጉም፣ ለምን ያን አያደርጉም ይላል። ይህንን የሚለው ደግሞ ምልክት እያገኘ ነው። ሰው ከሰውነቱ የወረደ ነገር ሲያደርግ ያ ምልክት ነው ለሰው። ምንም ቢሆን ከእግዚአብሔር ጋር ሰው የማያደርገው ነገር ከሆነ ከእግዚአብሔር ጋር መነጋገር፣ እግዚአብሔር እንዲያደርገው መናገር፣ ለሰው ሁሉ እኩል እንደሆነ እኩል የሆነ የእግዚአብሔርን ሀሳብ ለሰው ማሳየት መንገር ነው ከኛ የሚጠበቀው። ሐዋርያትም እንደዛ ነው ያደረጉት እና በዚህ መንገድ እንድንበረታ አምላካችን እግዚአብሔር ይርዳን። ሁሉም ሲያልፍ የማያልፈው የእግዚአብሔር ክብር ነው። ሁሉም ሲለወጥ የማይለወጠው የእግዚአብሔር ፍቅር ነው። ሰው ሁሉ ይለወጣል፣ መንግስት ሁሉ ያልፋል። በእኛ እድሜ እንኳን ስንት ነገር አለፈ። አሁን ያለው ነገ አይኖርም። እግዚአብሔር ግን ሁልጊዜ ለዘላለም ይኖራል። ቤተ ክርስቲያን ሁልጊዜ ለዘላለም ትኖራለች። ለዘላለም ከሚኖረው ጋራ በሕይወት እንድንኖር እግዚአብሔር ይርዳን። የስጋ በሽተኛ ይፈወሳል። የነፍስ በሽተኛና የሀሳብ በሽተኛ ግን በጣም ከስጋ ደዌ የባሰ ነው። አስተሳሰብ ድውይነት፣ እንዲሁም ቅዳሴ ጊዜ ምንድን ነው ሲል የነበረው? በሀሳቡ ድውይ የሆነ ቢኖር ይወገር ነው የሚለው። ድውየ ሕሊና ይለዋል። ድውየ ሕሊና ማለት ምን ማለት ነው? ራሱን ብቻ የሚያይ ማለት ነው። ሌላ ማየት የማይችል ማለት ነው። ጥሩ ነገር የማያይ ማለት ነው። ሁል ጊዜ ጥሩን አጣሞ የሚያይ ማለት ነው። ድውየ ሕሊና ዘቦ ኢይቅረብ፣ ሕሊናው ድውይ የሆነ አይቅረብ። ከኢየሱስ ክርስቶስ ትእዛዝ የተለየ ቢኖር ይወገድ ነው የሚለው። የኢየሱስ ክርስቶስ ትእዛዝ ምንድን ነው? እንደምታዩት የተከተሉት ቅዱስ ጴጥሮስና ዮሐንስ በኢየሱስ ክርስቶስ ትእዛዝ በስሙ ምን አደረጉ? ድውይ አወጡ። ዛሬ እንኳን ድውይ ልናወጣ እንዲሁም እየከተትን ነው በሰው ላይ አጋንንት። እንኳን በሰዎች ላይ አጋንንት ሊወጣ አጋንንት እየጨመረ ነው ያለው የዚህ ዘመን ሰው እና እግዚአብሔር ይጠብቀን። ምሕረቱ ቸርነቱ ከሁላችን ጋር ስለሆነ የአምላካችን ስሙ ለዘላለም የተመሰገነ ይሁን። እንደ ሰው ሆነን በሚያልፈው ዓለም ውስጥ በሚለወጠው ዓለም ውስጥ የማያልፍ ክብሩን እንዳናጣ አምላካችን እግዚአብሔር ይርዳን። ስለ እውነት በእውነት እንድንኖር እግዚአብሔር ይህንን ጊዜና እድል ሰጥቶናልና በዚሁም በእግዚአብሔር ሀሳብ በእውነት ስለ እውነት እንድንኖር አምላካችን እግዚአብሔር ይርዳን። መጻጉዕን ተነሳና ተመላለስ ብሎ ከድውይ ከስጋው እንደፈታው ሁሉ የኢትዮጵያን፣ የአፍሪካን፣ የመላውን ዓለም ችግር አምላካችን እግዚአብሔር በቃሉ ያስወግድልን፣ በቃሉ ይፍታልን። ለታመሙት ምሕረትን፣ ላጡት ማግኘትን፣ ለተራቡት ምግብን፣ ለተራቆቱት ልብስን ያድልልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ሁሉ ያስተሰርይልን ዘንድ።